እጅሽን አውጪ ባለሽበት። ከዚህ ሳይሽ ጠላሽ ዊልቸር ላይ ሊያስቀምጥሽ ይፈልጋል። አትቀመጭም።
አሜን።
ምን ሆነሽ ነው? Paralyze ነው የሆንሽው?
ቤት ውስጥ ወድቄ ነው።
ምን ሆኗል እግርሽ?
ተሰብሯል።
እኔ እጄን አልጭንብሽም፣ ስሙ ይፍታሽ።
አዎ ይፍታኝ።
በስምህ ውስጥ ያለ ኃይል ይግባ፣ ሰውነቷን የተሰበረ አጥንታውን ይግጠም።
እንዴት ለአሕዛብ መሳቂያ ሆናለሁ? እንዴትስ ተሰብሬ እንዲያነከስኩ እሄዳለሁ? ምንም አልንቀሳቀስም። ልጆቼ እንዴት አስበህ ነው ጌታ?
ከዛ
እኔ ታክሲ ውስጥ መግባት አቅቷት ሜክሲኮ እንደዚህ ቆመን እያለ መሬት ሆና እንዴት ትጨነቃለች። በእናቴ አልኩት ወያለ እባክህ እሷን ልጅ አሳልፋት አልኩና እኔ የተቀመጥኩበትን ወንበር አነሳው፣ ወያላ የሚቀመጥበት እንትን ያስቀመጥኩ።
እሱ ጋር ሄዳለሁ ነበረ። ተኝቼ እያየሁ አንተ ጋር የምደርስበት ቀን ሳይደርስ እኔ እንዳልሞትል ነበር። በእውነት ነው የምልህ ስል የሆነ ነገር ውስጤ ነካኝ። የሆነ ነገር በቃ መጀመሪያ የነበረው እግሬን ያገኘሁት ያው ምንም።
አሁን እሷ ስትራመድ ሲያዩ ምን አሉ? ደነገጡ።
እዛ ደንግጬ በቃ ፌስታሌን ብቻ እንደዚች እንዳያስ ዝም ብዬ ቆምኩ። የሚሆነውን አጣሁና ምን ሆኗል ምን ሆኗል ይለኛል አስተናጋጁ። እባክህን ይህችን ልጅ እኮ ታክሲ ውስጥ መግባት አቅቷት እንዲህ ስትል ያመጣኋት ልጅ ናት። ከዛ በኋላ ይዞ ይኸው ነው ፌስታሌን ይዛ ወርውሮ መጣ። እኔ ደነቀኝ ብቻ።
እዛ ትተው
እግዚአብሔር እኮ ትልቅ ነው።
እግዚአብሔር አስቦኛል። ዛሬ ፈቶኝ።
ክብር ለኢየሱስ ይሁንለት። አንቺ እዛ ጋር ሻርፕ እጅሽን በደንብ አውጪ እስቲ። አዎ አዎ፣ እጅሽን አውጪ ባለሽበት። አሁን ተነስተሽ የነበረው እሺ፣ ተነሺ። ከዚህ ሳይሽ ጠላሽ ዊልቸር ላይ ሊያስቀምጥሽ ይፈልጋል። አትቀመጭም።
አሜን።
ምን ሆነሽ ነው? Paralyze ነው የሆንሽው?
ቤት ውስጥ ወድቄ ነው።
ምን ሆኗል እግርሽ?
ተሰብሯል።
በምንድን ነው ያለሽው?
አሁን ተፈቷል። ፋሻ ነበር።
በክራንች ነው ያለሽው?
አዎ አዎ
ይግጠም አሁን አሁን በደንብ ምናምን እንትን ማለት ትፈልጊያለሽ?
አዎ
በክራንች ነው የቆምሽው አሁን?
አዎ
እሺ፣ እዛ ጋር ያሉ ሰዎች ታያላችሁ አይደል? ትፈታና አሁን በደንብ ትመላለስ። የሚያምን የለም ማለት ነው ዛሬ። እሺ፣ እኔ እጄን አልጭንብሽም፣ ስሙ ይፍታሽ።
አዎ ይፍታኝ።
ከማን ጋር ነው የመጣሽው?
ብቻዬን።
በክራንች ክራንቹን ተሸክመሽ ትሄጃለሽ።
አሜን።
እጃችሁን ከፍ አድርጉና ኢየሱስ በሉ።
ኢየሱስ
ስፍራ አይገድብህም። አሁን እቺ የማያት እህቴን በስምህ ውስጥ ያለው ኃይል ከኋላ አንድ ሰው ይሆንልኝ። በስምህ ውስጥ ያለ ኃይል ይግባ፣ ሰውነቷን የተሰበረ አጥንታውን ይግጠም። በኢየሱስ ስም ተፈወሺ፣ በኢየሱስ ስም ተፈወሺ። ዝም ብለሽ እንደቆምሽ ሁለት ሶስት ጊዜ ኢየሱስ በይ፣ ደጋግሚ ኢየሱስን ጥሪ።
ኢየሱስ ኢየሱስ ኢየሱስ
ጥሪው። የመጨረሻ
ኢየሱስ።
ይህኝ እኔን አጥንትሽ ገጥመዋል። የጠራሹ ጌታ አሁን በሰከንዱ ስራ ሰርተዋል። እስቲ አጥንቷ ገጠመ በሉ፣ ድገም እስቲ። ክራንቹን ወደ ላይ አድርጊና ሂጂ። አሁን ነይ። My Jesus።
አሃ እልልታ ጭብጨባ ለኢየሱስ። ነፍሴ ለመለመች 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 ጌታ ስላገኘች ለመለመች። በጭብጨባ የደረቁ አጥንቴን አለምልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ ምንስ ያሰጋኛል? ልዑል እረኛዬ። እልልታ ጭብጨባ። ነፍሴ ለመለመቼ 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 ጌታ ስላገኘች ለመለመቼ የደረቁ አጥንቴ የደረቁ አጥንቴን ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ ምንስ ያሰጋኛል? ልዑል እረኛዬ ከለላ።
የአባቴ ስም ሲሰራ ደስ አይልም? እጃችሁን ከፍ አድርጉና እንደኔ እስቲ እጆቻችሁን ከፍ አድርጋችሁ ኢየሱስ በለው። ጥሩት። ይሄን ጀግና የሆነን ስም፣ የሞተውን የሚቀሰቅሰውን ስም ጥሩት። አንድ ሰው ዘሎ እስቲ ኢየሱስ ይበል። ዛሬ ተነብያለሁ። አንዳንዶች አንደበታችሁ ላይ ይሄ ስም ተቀምጦ መስራት ይጀምራል። ምንድነው እንደዚህ ያስመጣሽ? ክራንቹን አስጥሎ
አላቅም። ስመጣ እያነከስኩ ነው በዚህ የመጣሁት። እሱም ከዚህ ጋር ወደዚህ ጋር ስመጣ አንድ ሴት ነበሩ አብረኝ ከኋላ የተቀመጡት። አቅቶኝ ነበር የመጣሁት፣ ራሱ አልቻልኩም ነበረ። ምለው
ምን ሆነ አሁን ከጸለይኩልሽ በኋላ?
አላቅም፣ ምንም ነገር የለም። ይኸው ምንም እዚህ ጋር
እስኪ ለዚህ ጌታ ሽብሸባ ያለው፣ እስኪ ለዚህ ጌታ እልልታ ያለው፣ እስኪ ለዚህ ጌታ ጩኸት ያለው ሰው፣ እስኪ ለዚህ ጌታ እልልታ ለኢየሱስ።
እልልታ።
ኢየሱስ በሕይወቱ የሆነ ብቸኛ አመልካለሁ የሚል እልልታ ጭብጨባ። ይተባበረኛ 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 ቀኝ እጁ ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላት ጽኑ እስራት እልልታ ጭብጨባ። የሱ ውለታ የሱ ውለታ የሱ ውለታ እልልታ ለጌታ። የሱ ውለታ የሱ ውለታ የሱ ውለታ በሽብሸባ። እስኪ ለዚህ ጌታ ሽብሸባ ያለው፣ እስኪ ለዚህ ጌታ እልልታም ያለው፣ እስኪ ለዚህ ጌታ ጩኸት ይሰማ፣ እስኪ ለዚህ ጌታ ፉጨት ፉጨት ፉጨት። ኢየሱስ በሕይወቱ የሆነ ብቸኛ አመልካለሁ የሚል እልልታ ጭብጨባ። ይተባበረኛ ይተባበረኛ ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የሱ ውለታ የሱ ውለታ የሱ ውለታ።
ግራ የሚያጋባና አነጋጋሪ የሆነ ነገር በቤታችሁ ላይ በዚህ ስም ሆነዋል። ለዚህ ስም ጩኸት ያለው ሰው እስቲ ድገም እስቲ ከዚህ በላይ የመጨረሻ የደስታ ጩኸት እንጂ የለቅሶ ጩኸት አይሆንም። የኢየሱስ ስም ተጠርቶ የደስታ ጩኸት ይሆናል። ደንግጠሻል፣ ግራ ገብቶሻል።
ግራ ገብቶኛል። አዎ ግራ ገብቶኛል። ግራ ገብቶኛል።
ቀንሽ ያንቺ ነው ብዬ ብላት ወረቀት ደግሞ ልትገዛ እንደሆነ አይዞሽ ዛሬ ያንቺ
ደነገጥሽ ባልሆነው ነገር።
አዎ ማለት እኔ አወዳደቄም ቀላል ነበር፣ ለስብራት የሚያበቃም አልነበረም። እና እዚህ ጋር እንዲህ ተሰብሯል፣ እዚህ ጋር እንደዚህ ተሰንጥቋል። እና እንደወደኩ ራሱ ቀኑ መጥፎ ቀን ነው የሆነብኝ። ወደ የትኛውም church የሚያስኬድ ቀን ሲሆንብኝ አውቆ ነው ሰይጣን እንዲያደረገኝ። በቃ የትም ውሰዱና ከፈለጉ ይቁረጡኝ አልኩኝ ስላልቻልኩኝ ህመሙን። ከዛ ዮርዳኖስ ተኛሁ። ይሄ ኦፕራሲዮን ትደረጊና ከላይ እስከታች የሚያቅፍልሽ ብረት ይገባል ተባለ። እኔ ኦፕራሲዮን አልሆንም። ሰፈር ውስጥ በጣም ብዙ ሰው ያውቀዋል። አበራ ወጌሻ አለ፣ እዛ ሄዳለሁ አልኩኝ። ካልቻለም ይኸውና ሲዲውን የሚያደርገውን መፍትሄ አድርግ፣ ካልቻለ እግዚአብሔር ቤት ወድቃለሁ። ምክንያቱም ብረት ገብቶልኝ እኔ ባዕድ ነገር ተሸክሜም አልኖርም አልኩኝ። እሱ ጋር ሄድኩና እሱ ሰራልኝ። ግን ሰርቶ ሙሉውን ግቢ ውስጥ በእውነት ነው የምላቸው አማኝ የለም። በአጋንንት እስራት ውስጥ ነው ያለው።
መጸለይ አልችልም፣ መራመድ አልችልም። በቃ ሁሉ ነገር ተሳስሮብኛል። ማልሄድበት church የለም፣ ማልሆነው ነገር የለም። ግን አልከፈተልኝም ነገሮችን ሁሉ። ሁሌ የምላለው እግዚአብሔር እዚህ መሀል ጥለኸኝ ከነ እህቶቼ እንዴት ለአሕዛብ መሳቂያ ሆናለሁ? እንዴትስ ተሰብሬ እንዲያነከስኩ እሄዳለሁ? ተፈቶልኛል ፋሻው፣ ግን ምንም አልንቀሳቀስም። ትንሽ ሰፈር ውስጥ ቤት ቤት እንደዚህ ሂጂ ነው ያለኝ። ከሄድኩኝ ከዛ በኋላ ወገቤም አይችልም። በቃ ልጆቼ እንዴት አስበህ ነው ጌታ፣ እንዴት እሶኝ
ጌታን ፈልገሽ ነው ዛሬ የመጣሽው እዚህ
እና መጀመሪያ ምል ነበረ በእግሬ መቆም ስችል ሰው ሳላስቸግር ስቀር ብቻዬን እሱ ጋር ሄዳለሁ ነበረ። ተኝቼ እያየሁ አንተ ጋር የምደርስበት ቀን ሳይደርስ እኔ እንዳልሞትል ነበር። በእውነት ነው የምልህ። ዛሬ እዚህ መጥቼ በጣም መንገዱ ተወሳስቦብኝ፣ እንግዲህ ኳስ ሜዳን ታውቃላችሁ፣ አውቶቡስ ተራ ተቆፋፍሮ በእግሬ ነው እዛ ድረስ እያቃሰትኩኝ እንደምንም
በክራንችሽ።
በሩ ጋር ደርሼ አዎ እመለሳለሁ አልኩኝ። ከዛ ታክሲ ማግኘት አላውቀውም፣ በጥየቃ ነው የመጣሁት። ወዴት ነው ይህ አካባቢ የሚወስደው እያልኩ እያልኩ እዚህ ደረስኩኝ። በሩ ጋር ደርሼ እንኳን እመለሳለሁ አልኩኝ። ቀኔ ነበር። እግዚአብሔር አስቦኛል። ዛሬ ፈቶኝ።
ክብር ለኢየሱስ ይሁንለት። ሙሉም ፕሮግራም በቃ ቁጭ ብለሽ ነበር ስትቀበይ የነበረው። እኔም ሳልፍ ስመጣ አሁን የኢየሱስ ስም እያልኩኝ ያው ለሌሎቻችሁ ትምህርት ስለሚሆን ነው።
አዎ ገና ፕሮግራም እንደጀመረ ነው የገባው።
የኢየሱስ ስም እያልኩ ምን አለፈ ሰውነትሽ ላይ ኢየሱስ ብዬ እያልኩሽ
አላቅም። አይኔ እንቅልፍ አጥቷል። አይኔን ያቃጥለኛል። ይሄንን የሆነ ነገር ይዞኛል። እንዳልወጣም ቆይ እዛ ጋር እስኪመጣ ድረስ እጠብቀዋለሁ። ዛሬ ቀኔ ብዬ ወጥቼማ አልገባም ወደ ቤት እያልኩ እንደው በቃ ስል ስል የሆነ ነገር ውስጤን ነካኝ። በሩ ድረስ መጥቻለሁ፣ ድኛለሁ። እኔ በቃ ምንም ከሱ እጅም አልጠብቅም። እግዚአብሔር ዛሬ ፈቶኛል እያልኩኝ ስል እንዲህ እንዲህም ቁጭ ብዬ ስል ሁሉ ያመኝ ነበር። እዚህ ጋ ይሄን ማያመኝ ቦታ ሁሉ ይሰማኝ ጀመር። አውቆ ሊሆን ይችላል ወይ ፈውስ እያለፈብኝ ነው አልኩኝ። እግዚአብሔር ይመስገን ይሄ እንዲህ እንኳን አይልም አይታዘዝልኝም። ያው አዎ ያው
ይታዘዛል። አሁን ኢየሱስ ብዬ ስጸልይልሽ
አይታዘዝ የሆነ ነገር በቃ መጀመሪያ የነበረው እግሬን ያገኘሁት ያው ምንም ምንም ስሜት የለው።
ኢየሱስ የሚል ስም ሲጠራ ኢየሱስ ተብሎ ሲጠራ እግርሽ ነዘረሽ ሰውነትሽ።
ሁሉ ነገሬን በቃ እንትን አለኝ። ወገቤንም አሞኝ ነበር። ይሄ እንደዚህ እንደዚህ አይዞርም። የምነግርህ ነገር እንደዚህ ማለት ከእግሬ ጋር ተያይዞ ይሄን ነገር የሆነ ነገር ሆኗል። ይሄ ሰውዬ ጋር ድጋሚ ልሄድ አልሄድም። መጀመሪያ እግዚአብሔር ቤት ሄዳለሁ። እግዚአብሔር መልስ ይስጠኝ አልኩኝ።
Wow walk አድርጊ አሁን እስቲ ዘና ብለሽ ክብር አምጡ ለኢየሱስ።
ካቻምናው አምናው ያምናው ዘንድሮ በጉብኝት።
ቀንስ ዛሬ ያንቺ ነው ብዬ ብላት የሆነ ወረቀት ልትገዛ ምን ግድ የለም ልብሽን ወደ እግዚአብሔር ዛሬ ያንቺ ቀን ነው አልኳት።
እርሶ ነው ደግፎ ያመጣት። ከዛ
እኔ ታክሲ ውስጥ መግባት አቅቷት ሜክሲኮ እንደዚህ ቆመን እያለ መሬት ሆና እንዴት ትጨነቃለች። በእናቴ አልኩት ወያለ እባክህ እሷን ልጅ አሳልፋት አልኩና እኔ የተቀመጥኩበትን ወንበር አነሳው፣ ወያላ የሚቀመጥበት እንትን ያስቀመጥኳትና መጣሁ።
አሁን እንደዚህ ስትሄድ እየሮጥሽ እየሮጠሽ ነው የመጣችው። እንደው ምን አለ ምን ተሰሞት?
ስትመጣ እኔ በቃ ከዛ መነሳት አቃተኝና ፌስታል ይዤ ዝም ብዬ ቆሜ አስተናጋጆችን ይለምናል። እንዴት ሆኜ እንደወጣሁ አላውቅም። እኔም እግሬን አሞኛል። እዚህ ምን ሆኜ እንደደረስኩና እንዳየሁት አላውቅም። በእውነት እኔ በጣም ገረመኝ። በእውነት እኔ ራሴ ድርቀት አገኘሁ።
አሁን እሷ ስትራመድ ሲያዩ ምን አሉ? ደነገጡ።
እዛ ደንግጬ በቃ ፌስታሌን ብቻ እንደዚች እንዳያስ ዝም ብዬ ቆምኩ። የሚሆነውን አጣሁና ምን ሆኗል ምን ሆኗል ይለኛል አስተናጋጁ። እባክህን ይህችን ልጅ እኮ ታክሲ ውስጥ መግባት አቅቷት እንዲህ ስትል ያመጣኋት ልጅ ናት። ከዛ በኋላ ይዞ ይኸው ነው ፌስታሌን ይዛ ወርውሮ የመጣ። እኔ ደነቀኝ ብቻ።
እዛ ትተው
እግዚአብሔር እኮ ትልቅ ነው በእውነት።
ክብር ይሁንለት ለኢየሱስ። አባቶይ ስም ተጠርቶ ከዚህ ክራንች እንደፈታሃት ፈውሷ ይጽና፣ ፈውሷ ይጽና፣ ፈውሷ ይጽና።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። አበቃለት ሕይወቴ ያከተመ ብዬ ነበር በትሪ ለመለመ። አይቆረጥ እግዚአብሔር ፍጹም ተስፋ ዳርቻን ያሰፋ። አበቃልኝ ሕይወቴ ያከተመ ብዬ ነበር በትሪ ለመለመ። አይቆረጥ እግዚአብሔር ፍጹም ተስፋ ይባርካል ዳርቻን ያሰፋ።
ስሜ ፍሬህይወት ሰለሞን ነው። የመጣሁት ከኳስ ሜዳ ነው። ዛሬ ጌታ ለእኔ ያደረገልኝ ድንቅ ነገር ነው። እግሬን ተሰብሬ ያመኝ ነበር እና ያው በክራንች ነው የመጣሁትኝ። አልገጠመም፣ ብዙ ህመም ነበረው። ስመጣ እያነከስኩ ነው የመጣሁትኝ። ያው በጸሎቱ ሰዓት ላይ እንግዲህ ያው ሁለት የሚያሙኝ ቦታዎች ነበሩ። ወገቤን የሚያመኝ ነበረ። አላቅም፣ እግሬን ከተሰበርኩ በኋላ ነው ወገቤ ላይ በጣም ከፍተኛም ስሜት ይሰማኝ የነበረው። ያው ከጸሎቱ በኋላ ግን እግሬም ወገቤም ፍጹም normal ጤነኛ እንደሆንኩ ነው የሚሰማኝ። ስመጣ ያው ብዙ መንገድ መሄድ አልችልም። በክራንች ነው የሚሄደው። እግሬ ያብጣል ትንሽ ከሄድኩ በኋላ እና በጣም ስሜት ነበረው፣ ህመም ነበረው እና ገብቼ ተቀምጬ ያው ህመሜ ነበረ እያዳመጥኩም ብዙም የነበረው በጣም ነው የሚያመኝ። እና ያው እግዚአብሔር ሲናገር እኔ ባልመጣም እግዚአብሔር ያገኛቸዋል ሲል የሆነ ስሜት ተሰማኝ። የበለጠ ህመሙ ተሰማኝ። ያውም እንደውም በፊቱ በተለየ እዚህ ጋር ስንጥቁ በጣም አመመኝ። አይኖቼን ሁሉ እንደማቃጠል ሁሉ ነገር ይሰማኝ ነበረ። እዚህ ጋር አይን ሁሉ ያመኝ ነበረ። ከዛ ተነሽ አለኝ። ከተቀመጥኩበት ተነሳሁኝ። ያለውን መልእክት ነገረኝ። መንቀሳቀስ ስጀምር ሙሉ normal ጤነኛ ነኝ። የሚያሙኝ ስሜቶች በሙሉ የሚያስነክሰኝ፣ ቁጭ ብዬ መነሳት አልችልም፣ ይደነዝዘኛል። ያ ሁሉ ነገር አልነበረም በሰዓቱ። እንደ ጤነኛ ሰው ነው ብድግ ብዬ የተነሳሁት። እንግዲህ እግዚአብሔር ታላቅ ነው። ሆስፒታል ሄጄ ያው መጀመሪያ ቀኑ የወደኩና የተሰበርኩበት ቀን አርብ ቀን አይደለም፣ ቅዳሜ ቀን ነው። አርብ ቀን አካባቢያችን ላይ በእንደዚህ አይነት መልኩ ለታመሙ ጸሎት አለ። በጣም ትልቅ ፕሮግራም የሚካፈል church አለ። ግን ቀኑ ያ ቀን ሳይሆን ቀረ። ቅዳሜ ቀን ነው የተሰበርኩትኝ እና ለምን ዛሬ ወደኩ ብዬ ሁሉ ሳለቅስ ሊያነሱኝ የመጡት ሰዎች ግራ ተጋብተው ነበር። ደግሞ ለመውደቅና ለመሰበር ቀን ያስፈልጋል እንዴ ድንገት ለመጣ አደጋ ሲሉ ነበር። ግን እኔ የምሄድበት እግዚአብሔር ቤት እድንበታለሁ ብዬ ስላመንኩ ነው። መሰበሩ አደጋው ከባድ ነው። እንደ ሰው በዚህ ቀን ወድቄ ልሰበርም የሚል የለም። ግን የመጣውን ነገር በቀኑ ቢያደርግልኝ ጥሩ ነበር። ለምን እያልኩኝ ስናደድ ያው አጋጣሚ የምሄድበትም አጋጣሚና ቦታዎች ስላልነበሩ ቀጥታ የሄድኩት ወደ ሆስፒታል ነው። እንግዲህ ያው ብዙ ሰው ያውቀዋል። ዮርዳኖስ ሆስፒታል ተኛው። ቅዳሜ ስለነበረ እነሱም ዛሬ surgery አናረግም ሰኞ ነው የምናደርግሽ አሉ። ያዩት ሰባራዬ በጣም ከባድ ስለነበረ ያው ሰኞ ለታ እኔ እግዚአብሔር ይናገረኝ ነበር ከመውደቄና ከመሰበሬ በፊት፣ ግን ልቤ ውስጥ አልገባም። ምክንያቱም ቆሜ ሄድ ስለነበረ አስቤው አላውቅም። እግርሽ አይቆረጥም፣ ሽባ አትሆኝም፣ በክራንች እንደዚህ እንደሚቀመጥ ሁሉ አገልጋዩ ቅድም አሁን ሲናገር እንደነበረው ሊያስቀምጠኝ የነበረ ጠላት ቀድሞ ይናገረኝ ነበር እግዚአብሔርም እና እግሬ ጤነኛ ስለሆንኩ አላስበውኝም በሰዓቱ ላይ። ከዛ በኋላ ያ ነገር ሲከሰት ግን እኔ ሰኞ ኦፕራሲዮን ልደረግ እሁድ ሌሊት ነው የታየኝ እና ጌታ ብዙ ጊዜ ተናግሮኛል። ልቤ ውስጥ አልገባም እንጂ እኔማ ኦፕራሲዮን አልደረግም፣ ብረትም አይገባብኝም፣ በምንም ምክንያት ከዚህ ሆስፒታል መውጣት አለብኝ አልኩኝ። አጋጣሚ ሰኞ ለታ surgery ሊሰሩኝ ልብስ አለበሱኝ። ልክ ለወጣ ስል ማለት ነው በፍጹም ብሩ አልሞላልኝም እና አልሰራም ዛሬ አልኳቸው። ለመቼ ነው ሲሉ ካገኘሁኝ ነገ ነው የምሰራ፣ ካላገኘሁኝ እወጣለሁ አልኩኝ። የዛኑ ቀን ሰኞ ለታ በማስታገሻ አድሬ ማክሰኞ ጠዋት ማለት ነው ሰፈር ውስጥ ያው አንድ ወጌሻ ነበረ ለሱ እንዲያይልኝ ያደረኩ ሲዲዮን ምንም ችግር የለውም ትሰራለች ሲል ማክሰኞ ጠዋት ማለት ነው ሐኪሞች ተረባረቡልኝ እናድርግሽ አሉኝ። በቅናሽ ብርም በቃ እንረዳሽ ምናምን በሙሉ ቢሉኝም በፍጹም ምክንያቱም እግዚአብሔር ተናግሮኛል። ብረቱም ቢገባ ለእኔ side effect አለው።
ያንን አለመስማቴም ነው እስከ መውደቅም አድርሶኝም ወደዛም ድረስ የሄድኩትና አይሆንም አልኩኝ። የግል ያው እንግዲህ በባህል ያለው ወጌሻ ጋር ሄድኩኝ፣ ገጠመው። የተወሰኑ ወራቶች ተኛው። ከዛ በኋላ ያው ፋሻውና ቀርከሃው ተነሳ ከላይ ላይ። ሆኖም ግን እንደ ሰው በቂ ሆነ መራመድ አልቻልኩም። ያው ፋሻው ከላይ ላይ ተነሳ። ቀርከሃውና ፋሻውም ከተነሳ በኋላ ብቁ ሆኜ እየተራመድኩ አልነበረም ያለሁትኝ። ወገቤን ይይዘኛል፣ እግሬ ይሄኛው አሁን የሚታየው ይሄ እብጠቱ እንዳለ ማለት ነው። ሲሄድበት የሚመጣ እብጠት ነው። እንደዚህ እብጠቶቹ በሙሉ ይዙኝና እዚህ ታቹ ላይ እንዳልሄድ ያደርገኛል፣ ያግደኛል ማለት ነው። መንገድ ላይ አልሄድም ብዙ። ትንሽ ቤት ውስጥ እንዲህ እንዲህ ካልኩኝ ከዛ በኋላ በቃ በጣም ነው የምደክመው፣ በጣም ነው የሚሰማኝ። አሁን እንግዲህ ያለምንም ብረት ያው ያለምንም ነገር እግዚአብሔር ባለው ሰዓት ያው እንግዲህ እንትኑን ስሮጣው ነበረ። መሮጥ አይደለም መሄድ እንኳን ችዬ አልመላለስም ነበረ። ከዚች እዚች ያለ ብረቱ ከሄድኩኝ በጣም ችግር ነበረው። ጎንበስ ብዬ ነው የምሄደው። ከዛ በኋላ ሲፋታልኝ ነው ቆሜ ትንሽ የምንቀሳቀስ የነበረው። እና እግዚአብሔር ታላቅ ነው። ያው እንግዲህ በአንድ ሰከንድ ውስጥ የዚህን ያህል መሄድ ከባድ ነው። ይህ ሁሉ ፈውስም ለኔ ያሳለፈ አምላክ እግዚአብሔር ይመስገን፣ ክብሩን ጠቅልሎ እሱ ይውሰደው። ድሮ ምንም ያው በቃ ቤት ውስጥ ትንሽ ነገር ማለት ነው እንግዲህ ያው ከተፈታው በኋላ ማለት ነው፣ ተፈቶ ተንቀሳቀሽ ካለኝ በኋላ ትንሽ ቤት ውስጥ ይችን የምታክል ማለት ነው ከሄድኩኝ ከዛ በኋላ መሄድ አልችልም። የሆነ ድጋፍ ነገር ፈልጌ ነው የሚሄደው። በጣም ይሰማኛል፣ ስሜቱ አለ። ተረከዜን መጫን አልችልም፣ እያነከስኩ ነው የሚሄደው። ወገቤን ይሸመቅቀኛል። ይሄንን አካባቢን በሙሉ መዞር መዟዟር አልችልም። በጣም ችግር አለው፣ ከባድ ችግር። ህመሙን በዚህ መልኩ ብዬ የምገልጸው አይደለም። እስከ መቼም እንደዚህ ልሆን ይሆን የሚለው ነገር ስጋትም አለ በውስጤና ነይ ብሎኛል ሐኪሙ፣ ወጌሻው ነይ ብሎኛል። ለውጥ ካለው ስሜት ካለው ትለኛለች እህቴ። ወይ ተነሽና እሱ ሽብጠቱ ለምንድን ነው ስትንቀሳቀሽ ያለው እያስነከሰሽ ነው እስከ መቼ ነው ምናምን ትለኛል። ግን በፍጹም እኔ ድጋሚ በእግዚአብሔር እሰራ ይሆናል እንጂ በሐኪም አልሰራውም። እኔ ድጋሚ እንደ አዲስ ገና ሰውነቴና ስጋና አጥንት የሚላቀቅበት ምንም ምክንያት ስለሌለ እንዳደረገ ያድርገኝ። ፈቺም እሱ ነው፣ አሳሪም እሱ ነው። ስለዚህ እግዚአብሔር ያደረገውን እስኪያደርገኝ ጠብቃለሁ። ቀኑ እስኪደርስ ድረስ ነበረ። ቀኔ ነው ብዬ ነው አስቤ ነው ከቤት የወጣሁት። በመንገድ ብዙ ተንገላትቼ ነው የመጣሁት። ቀጥታም አልመጣሁኝም። ማላውቀው አካባቢ ላይ በብዙ እንትን የመጣሁት። እግዚአብሔር ግን እንደዛ ሁሉም ሆኖም አግኝቶኛል። እግዚአብሔር ይመስገን። ከምለው በላይ ነው፣ ከምለው በላይ ነው፣ ልለው ከምችለው በላይ ነው ለኔ የሆነልኝ። በብዙ ነገሬ ውስጥ ኢየሱስ አለ። በብዙ ነገሬ ውስጥ ይገባል። በብዙ ነገሬ ውስጥ እኔ ላይ የሆነው ነገር እኔ ለማንም የሚሆን እስከማይመስለኝ ድረስ ነው። በብዙ ነገር ቤቴ አለ፣ በልጆቼ ላይ አለ፣ በራሴ ላይ አለ። ቀላል ነገር አላለፈም፣ አላሳለፍኩኝም። እግዚአብሔር በሚያውቀው እንደው ሁሉ በሱ ይሆናል። እያንዳንዱ ሰው የእግዚአብሔርን እጅ ቢያይ ምርጫዬ ነው። በአጋንንት እስራት የታሰሩት ቢፈቱ ቢያንስ የእምነት ለውጥ አይደለም ይሄ የመዳን ነው። ህይወታቸው ወደ ምን መሄድ እንዳለበት እንዲያውቁ እንኳን ቢያንስ እምነት ሳይለውጡ መጥተው እግዚአብሔር ምን ስራ እንደሚሰራ ቢያዩትና ቢመሰክሩ እንደኔ ደስ ይለኛል። መዳን ለማንም የሚሰጥ ነገር ነው። የተፈታ ሰው ለታሰሩት ሰው ነው የሚያስበው። ብዙ ሰዎች የሚሆኑትን ነገር ነው የምናየው። ብዙ ሰው ወደዚህ ለመምጣት ለመዳን በጣም ይቸገራል። እኛ የዳን ሰዎች እናውቀዋለን መንገዱን። ሌላ ሐኪም የለንም። ሐኪማችን ኢየሱስ ነው። የትኛውም መልኩ ጣልቃ የሚገባልን እሱ ነው። እግዚአብሔር ይመስገን ለኔ ያደረገውን ለሌላም የታሰረም ካለ ይድረስላቸው።